የዛሬው ዕለት ልዩ ቀን ነው። ለእኔ በግሌ በጣም ያስተማረኝ ቀን ነው። ምናልባት እናንተም ከጠቀማችሁ ስትጣሉ በልክ አድርጉት፣ መታረቅ ስለሚመጣ። አንዳንዴ ባልና ሚስት ሲጣሉ መልሰው የማይታረቁ ይመስላቸውና ይፈነካከታሉ። እና ትምህርት ይሁን ለሁላችንም። ጸብ የመጨረሻ ግብ አይደለም። አንድ ቀን ሰላም ሲመጣ እንዳናፍር ጸቡን ራሱ ጥንቃቄ ማስኬድ ያስፈልጋል። በኤርትራና በኢትዮጵያ መካከል ብዙ ጉጉት አለ፣ ብዙ ረሃብ አለ። የኦርቶዶክስ ቤተክርስቲያን በከፍተኛ ጥማት ውስጥ ትገኛለች። እዛ ካሉ ወንድሞች ጋር መቀደስ ትፈልጋለች፣ ማምለክ ትፈልጋለች። የኢትዮጵያ ሙስሊሞች እዛ ካሉ ሙስሊም ወንድሞቻቸው ጋር በጀማ መስገድ ይፈልጋሉ። በተለይ በኤርትራ ሰፋ ያለ ካቶሊክ እምነት ተከታዮች ስላሉ የእኛም ካቶሊክ ቤተክርስቲያን እዛ ካሉ የካቶሊክ ወንድሞቻቸው ጋር ማምለክ ይፈልጋሉ። በዚያ በቃም ይቀጥላል። ከዚያ ባሻገር የእኛ አትሌቶች አስመራና ምጽዋ ሊሆኑ በጣም ተርበዋል። እንደምታዩት ጥሩዬ እዛ ማዶ አለች። መቼ ነው አስመራ እንሮጠው ስትል ነበር። አሁን በተከፈለ ማለት ነው። የእኛ አርቲስቶች ባለፉት ጥቂት ዓመታት በጣም በርካታ አርቲስቶች በፊልም፣ በሙዚቃ የሁለቱን ሕዝቦች ወንድማማችነት ለማሳየት ጥረት አድርገዋል። ቴዲ ከፈቀደልኝ እኔም በተወሰነ ደረጃ በደራሲነት የተሳተፍኩበት ሶስት ማዕዘን የሚያመላክተው አንዱ መልእክት የኢትዮጵያና ኤርትራ ወዳጅነት በችግር ጊዜ ምን እንደሚመስል ነው። ሶስት ማዕዘን ያላያችሁ ሰዎች በደንብ እንድታዩ በዚሁ አጋጣሚ እመክራችኋለሁ። ለረዥም ጊዜ ቴዲን አትናገር አትናገር ብዬው ዛሬ ነው ያፈረጥኩት ማለት ነው። ከኤርትራውያን ወንድሞቻችን ጋር በኢኮኖሚ የሚያስተሳስሩ በጣም በርካታ ነገሮች አሉ። በባህል፣ በእምነት የሚያስተሳስሩን በርካታ ነገሮች አሉ። ከሁሉ በላይ ግን እኛ ፍቅር ተርበን ስለነበረ በፍቅር ለመቆራኘት ካለን ፍላጎት ኤርትራውያን ወንድሞቻችን በተለይም ፕሬዝዳንት ኢሳያስ አፈወርቂ የፍቅርና የሰላም ጥያቄውን ተቀብለው እነዚህን ታላላቅ ሰዎች መካከላችን እንዲገኙ ስለፈቀዱ፣ ስለላኩ እድሜያቸው እንዲረዝም፣ ጤናቸው እንዲበዛ ለዚህ ቀን እሳቸውን እንኳን አበቃቸው ማለት እፈልጋለሁ። በኢትዮጵያ በኩል እርስ በራሳችን በውስጥ ከሁሉም ጎረቤቶች በተለይም ከኤርትራ ጋር ከፍተኛ የሰላም፣ የእርቅ፣ የይቅርታ ፍላጎት አለ። ምክንያቱም ጥላቻው፣ ስድድቡ፣ ብሽሽቁ አሁን ባለንበት እድሜ የሚያዋጣ ሆኖ አላገኘነውም። በልጅነት እድሜ ብሽሽቅ ያምራል፣ ከፍ እያሉ ሲሄድ ደግሞ ልብ ያደክማል። እና አሁን ባለው እድሜ ከኤርትራ ጋር ብሽሽቅ አንፈልግም፣ ፍቅር ነው የምንፈልገው። የናፈቀን አስመራ መጥተን ወንድሞቻችንን ማቀፍ፣ መሳም ነው። ከዚያ በመለስ ያሉ ጥያቄዎች ለእኛ በጣም ትናንሽ ናቸው። ከፍቅር የሚተካከል ምንም መመዘኛ የለም። በፍቅር ከተግባባን ድንበር የምናሰምረው ሳይሆን የማያስፈልገን ሊሆን ይችላል። በፍቅር ከተግባባን እዚያ ያለ የተረፈ ነገር ካለ እዚህ የምንካፈለው፣ እዚህ ደግሞ ካለ እዚያ የምንካፈለው ይሆናል። ምክንያቱም በኢትዮጵያ ጉርብትና ቡና የሚጠራሩበት፣ ሲኒ የሚቀባበሉበት፣ አንዳንዴ መክተፊያ አቀብኝ የሚባልበት ጭምር ስለሆነ ጉርብትና እዚህ ያለውን እዚያ ለመካፈል፣ እዚያ ያለውን እዚህ ለመካፈል ያግዛል። በመተጋገዝ ውስጥ እና በመደመር ውስጥ ደግሞ ሌላው ትናንሽ ጥያቄ ምላሽ ያገኛል። በእኛ በኩል የትግራይ ክልል ህዝቦች ከኤርትራ ወንድሞቻቸው ጋር ተስማምተው በጋራ የድንበር ንግድ ከፍተው ሰርተው ለማደግ ከፍተኛ ፍላጎት ነበራቸው። በዚያ በኩልም ይህ ፍላጎት እንዳለ ሙሉ እምነት አለኝ። አሁን የዛሬው ቀን ጥቁር መጋረጃ መቀደዱን ያሳያል። ከዚህ በኋላ ባለው ንግግር ፍቅር እንዴት ይደረጃል፣ እንዴት ያብባል፣ እንዴት በጋራ እንሰራለን በሚለው ጉዳይ እየተመካከርን እንደየአስፈላጊነቱ ለሁለቱም ሕዝቦች የምስራች የምናበስር ይሆናል። አርቲስቶች፣ መጪው መስከረም የምናከብረው አዲስ አበባና አስመራ ስለሆነ ከወዲሁ ዝግጅት እንድታደርጉ። ምጽዋ ላይ walk ማድረግ የናፈቃችሁ ኢትዮጵያውያን የኢትዮጵያ አየር መንገድ ስራ ስለሚጀምር እንድትዘጋጁ። የኤርትራ ወንድምና እህቶቻችን ሲመጡ እንኳዕ ደሓን መጻእኩም ብላችሁ እንድትቀበሉ። የመጨረሻው መልእክቴ ኢትዮጵያውያን የሚያምርባችሁ ፍቅር ብቻ ነው። ጸብ ጊዜ እንደ አንበሳ እንደ ነብር ስለሚያደርጋችሁ ጸጉራችሁ ሁሉ ይቆማል። በፍቅር ጊዜ በጣም ታምራላችሁ፣ ፊታችሁ ሁሉ ጥርስ ነው። ከኤርትራውያን ወንድሞቻችን ጋር የሚያዋጣን ፍቅር ብቻ። ጸቡን ሞክረነዋል፣ በሁለቱም ወገን አክሳሪ ነው። ሰው ይበላል፣ ጊዜ ይበላል፣ ሀብት ይበላል፣ ጭንቅላት ይበላል። ጠቃሚ ሀሳብ ማፍለቅ የሚችል ጭንቅላት እንዲሁ በከንቱ ክፋት ሲያስብና በየት በኩል አልፌ ምን ያክል ሰው ልገድል እችላለሁ ብሎ ሲያሰላ ያድራል። ሰው ለመግደል ከምናሰላ፣ ሰው ለመግደል እንቅልፍ ከምናጣ፣ እንዴት ነው ምዕራብ ትግራይና በዚያ side ያለውን የኤርትራ ክፍል አገናኝተን በጋራ የምናለማው? እንዴት ነው ድንበር አልባ ሆነን የጋራ ሰላም በጋራ የምንጠብቀው? እንዴት ነው የቸገረንን ከእነሱ ጠይቀን የተረፈንን ደግሞ አውሰን አብረን የምንኖረው የሚለው ሀሳብ ለእኛ ይጠቅመናል። የእኛ መነሻ ለልጆቻችን ጸብ፣ ጥላቻና ቂም አናወርስም ነው። በእኛ ይብቃ፣ አይሻገር። ልጆቻችን በዚያ side ወንድሞች እህቶች እንዳሏቸው እያሰቡ እንዲያድጉ እንፈልጋለን። የኤርትራውያን ወንድሞቻችን እንደዚሁ እንደሚያስቡ ባለሙሉ ተስፋ ነኝ። ያደረጉት ድርጊትም የሚያሳየው እነሱም ለፍቅር ልባቸውም አእምሯቸውም ክፍት መሆኑን ነው። በእኛ በኩል እንኳን ለእርቅ እንኳን ለፍቅር ለጦርነትም በጣም ብዙ ዋጋ ስለከፈልን ለእርቅ የሚከፈል ማንኛውም ዋጋ ከፍለን ከኤርትራውያን ወንድሞቻችን ጋር ተደምረን ለማደግ ከፍተኛ ፍላጎት ያለን መሆኑን የኢትዮጵያ ሕዝብ ዛሬ የተገኘው ታላቅ ድል የጀመርነው የፍቅር፣ የሰላም፣ የይቅርታ እንቅስቃሴ ውጤት ስለሆነ ለዚህ ተባባሪ የሆናችሁ ኢትዮጵያውያን በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ። ኤርትራውያን ወንድምና እህቶቻችን በፍጥነት እንድትመጡና ሀገራችሁን እንድትጎበኙ፣ ክረምቱ ሳያልፍ ዝናቡን እንድታዩ። ቅዱስ ዮሐንስ ምን ነበር የሚባለው ጨዋታው? እንቁጣጣሽ፣ እንቁጣጣሽን አብረን እንድንዘፍን በአማርኛና በትግርኛ በናፍቆት ስለምንጠብቃችሁ ቶሎ ቶሎ እንድትመጡልን እንፈልጋለን። ሰላም ለኢትዮጵያ፣ ሰላም ለኤርትራ፣ ሰላም ለሶማሌ፣ ሰላም ለሱዳን። ሪጅናችን ከጦርነት ቋንቋ ወደ ሰላም፣ ወደ ፍቅር ቋንቋ እንድትሸጋገር፣ ቀጣዩ ዘመን ለሪጅኑ ብልጽግና እድገት እንዲሆን፣ በመግደል፣ በማቁሰል፣ ክፉ በመናገር መሰልጠን የሚመስለን ሰዎች በማያስፈልግ ጊዜ እያባከንን መሆኑ ገብቶን በይቅርታ ልብ ተጸጽተን አሁን ወደ ፍቅር ከመጣን ኢትዮጵያውያን በፍቅር ለማቀፍና ይቅር ለማለት ዝግጁ መሆናችንን እየገለጽን ገዳይነት ኪሳራ ነው፣ ፍቅር ግን ያሻግራል። አመሰግናለሁ።
ክቡር ጠቅላይ ሚኒስትር ከልብ አመሰግናለሁ። መልካም።